ይፍታሕ ወይስረይ ይኅድግ ወያንጽሕ እግዚእነ ኢየሱስ ክርስቶስ።
መድኃኒት ለሀገር ውሉድነ በሥርዓ ዘተሐጽኖ ውሉድነ በሥርዓ።
ጤና ይስጥልኝ የእግዚአብሔር ቤተሰቦች፣ እንደምን ሰነበታችሁ? ግሩማንና ድንቅ ከሆኑ አባቶቻችን መካከል ዛሬ የማቀርብላችሁ የአባታችን የቅዱስ ዲሜጥሮስን ታሪክ ይሆናል። ዲሜጥሮስ ማለትም መስታወት ማለት ነው። መስታወት በጥርስ ያለን ጉድፍ በራስ ያለን እድፍ እንዲያሳይ ቅዱስ ዲሜጥሮስም የተሰወሩ በዓላትንና አጽዋማትን ያሳያልና አንድም መነጽር ማለት ነው። መነጽር የራቀውን አቅርቦ የረቀቀውን አጉልቶ የተበተነውን ሰብስቦ እንዲያሳይ ሁሉ ቅዱስ ዲሜጥሮስም የተበተኑ በዓላትንና አጽዋማትን ሰብስቦ የራቁ አዝማናትን አቅርቦ ያሳያልና። ቅዱስ ዲሜጥሮስ እርፍ አርቆ ዲኮ ታጥቆ ተክል አጽድቆ የሚኖር ገበሬ ነበረ። አባቱ አርማስቆስ ይባላል። እናቱ ደግሞ ኢላሪያ ትባላለች። የአጎቱ ልጅ እልልተወይን ትባላለች። ይችም ሴት እናትና አባቷ ሙተውባት ከእነርሱ ጋር አብራ ትኖር ነበረ። ዘመናቸውም አረማውያን የበዙበት ክርስቲያኖች ያነሱበት ነበረ። ሁለቱም ለአካለ መጠን ሲደርሱ ከአረማውያን ጋር ከምናጋባቸው ህንፃ ሃይማኖት ከሚፈርስ ህንፃ ስጋ ይፍረስ ብለው ሁለቶቹን አጋብተዋቸው ስርዓተ መርዓዊና ወመርዓት ያድርሱ ብለው መጋረጃ ጥለውባቸው ወጡ። በዚህም ጊዜ ልዕልተ ወይን እንዲህ አለችው፣ ወንድሜ ሆይ እህትህ ስሆን እንዳገባ የፈቀድክ እኔን ንቀህ ነው ወይስ ተዛምዶን አለችው። እርሱም እንዲህ አላት፣ እኔስ ተዛምዶውንም አንቺንም ንቄ አይደለም የእናትና የአባቴን ፈቃድ መሻር ይሆንብኛል ብዬ እንጂ አላት። አሁንስ ፈቃድሽ ከሆነ ለምን አንተውም አላት። እርሷም እሺ አለችው። እንግዲህ አሁንስ ሁለታችንም ተለያይተን ብንኖር አንቺንም ለሌላ እኔንም ለሌላ ያጋቡናልና አብረን እንኑር አላት። እርሷም እሺ ብላ ተስማማች። ከዚህም በኋላ ለ48 ዓመት ያህል በአንድ ቤት እየኖሩ በአንድ ምንጣፍ እየተኙ አንድ ልብስ እየለበሱ በድንግልና በንጽህና ጸንተው ፈቃደ ስጋቸውን ከልክለው ይኖሩ ነበረ። ቅዱስ ሚካኤልም በሌሊት እየመጣ አንዱ ክንፉን ለቅዱስ ዲሜጥሮስ አንድ ክንፉን ደግሞ ለልዕልተ ወይን አልብሷት አድርጎ በነህ በመስኮት ወጥቶ ሲሄድ ይታይ ነበረ። በዘመኑ የቅዱስ ማርቆስ 11ኛ ወንበር የሚሆን ሉኪያኖስ የተባለ ሊቀ ጳጳስ ነበረ። ይህም ሕዝቡን ሰብስቦ እኔ አረጀሁ፣ ከኔ በኋላ የሚሾምላችሁን ሰው ምረጡ አላቸው። እነርሱም አባታችን ሆይ አንተ አዝነህ ተክዘህ ንገረን እንጂ እኛስ አናውቅም አሉት። እርሱም እናንተም እዘኑ ተክዙ፣ እኔም አዝናለሁ ተክዛለሁ ብሏቸው ሱባኤ ገባ። ወዲያውኑም በዕለቱ መልአኩም ተገልጾለት ያለ ጊዜዋ ሶስት የወይን ዘለላ ያፈራች ፍሬ ይዞ የሚመጣውን ሰው ይሃ ካንተ ቀጥሎ ይሾማልና እርሱን ሹሙት አለው። ሱባኤያቸውንም ከጨረሱ በኋላ ሕዝቡን ሰብስቦ ምን ተገለጸላችሁ አላቸው። እነርሱም አይ አልተገለጸልንም አሉት። እርሱም የታየውን ነገራቸው። ያለ ጊዜዋ ያፈራች ሶስት የወይን ዘለላ ይዞ የሚመጣውን እርሱም ከኔ በኋላ ትሾሙታላችሁ አላቸው። ቅዱስ ዲሜጥሮስም ወይኑን ለማቃናት ወደ አትክልት ቦታው በገባ ጊዜ ያለ ጊዜዋ ያፈራች ሶስት የወይን ዘለላ አግኝቶ ይችንስ ሊቀ ጳጳሱ ዘንድ ወስጄ ሰጥቼ በረከት ተቀብዬባት እመለሳለሁ ብሎ ከባለቤቱ ዘንድ ሄደ። እርሷም ይችንስ ለኛ ልትሆን አይገባትምና ወስደህ ከሊቀ ጳጳሱ በረከት ተቀብለህበትና አለችውና በመሶበ ወርቅ አድርጋ ሰጠችው። በመንፈስ ቅዱስም ሀሳባቸው አንድ ሆኖ ወደ ሊቀ ጳጳሱ ሄዶ ያን አበርክቶ ሲመለስ ከኔ በኋላ የሚሾመው ይህ ነው አላቸው። ሊቀ ጳጳሱም አልቆዩም፣ ወዲያውኑ አረፉ። ካረፉም በኋላ ሊቀ ጳጳሱን ቀብረው ሲመለሱ ወንበር ካለሹም አያድርምና ወዲያውኑ ሄደው ቅዱስ ዲሜጥሮስን ተሾምልን አሉት። እርሱም አይ እኔ አይገባኝም፣ በድንግሉ ወንበር እኔ ሕጋዊው፣ በንጹህ ወንበር እኔ ኃጥኡ፣ በምሁር ወንበር እኔ መሀይሙ ሊቀመጥ አይገባኝም አላቸው። ነገር ግን እነርሱ አባታችን አዞናልና ተሾምልን ብለው በግድ ሾሙት። እርሱም እንግዲያውንስ አባታችሁ ምን ያደርግላችሁ ነበር አላቸው። እነርሱም አንተ አልተማርኩም አልክ እንጂ አባታችንስ አንቀጸ ብፁዓንና አንቀጸ አባግዕን እየተረጎመ ያስተምረን ነበር አሉት። እርሱም በመንፈስ ቅዱስ ወዲያውኑ ተገልጾለት አንቀጸ ብፁዓንና አንቀጸ አባግዕን ተርጉሞ አስተምሯቸዋል። እንዲሁም ደግሞ ብሉያትና ሐዲሳት መጻሕፍት ተገልጾለታል ማለት ነው። ቅዱስ ዲሜጥሮስም ስጋ ወደሙን በሚያቀብልበት ጊዜ የበቃውንና ያልበቃውን በመንፈስ ቅዱስ ተገልጾለት ያውቅ ነበርና አንተ ንስሐ ገብተህ ተመለስ፣ አንተ ደግሞ ቁረብ ይል ነበር። በዚህም ጊዜ ሕዝቡ እንዴት በድንግላዊው በቅዱስ ማርቆስ ወንበር እሱ ሕጋዊ ተቀምጦ እኛን ስጋ ወደሙን ተቀበሉ አትቀበሉ እያለ ይለናል ብለው በሐሜት የሚጎዱ ሆኑ። በዚህም ጊዜ መልአኩም ተገልጾ ቅዱስ ዲሜጥሮስን እንዲህ አለው።
ዲሜጥሮስ ሆይ አንተ ራስን ብቻ ታድን ዘንድ አትሻ፣ በአንተና በባለቤት ሚስት መካከል ያለውን ምስጢር ለሕዝቡ ግለጽላቸው ብሎ ለቅዱስ ዲሜጥሮስ መልአኩ ነገረው። ከዚህም በኋላ ቅዱስ ዲሜጥሮስ ለሕዝቡ በአዋጅ አስነግሮ እንጨት ይዘው እንዲሰበሰቡ አደረገ። ቅዳሴም ከመግባቱ በፊት ደመራ አስደምሮ ቅዳሴ ገብቶ ከዚያም በኋላ ማዕጠንቱን ይዞ ያን ደመራ ካስቃጠለም በኋላ በእሳቱ ውስጥ እየተመላለሰ ማዕጠንቱን ይዞ ያጥን ነበረ። እንዲሁም ደግሞ የእፍሙን እያነሳ በመጎናጸፊያውና በቀጸላው ላይ ያደርግ ነበረ። ከቀጸላውና ከመጎናጸፊያውም አንዲቷ እንኳን ብትሆን አልተቃጠለችም ነበር። ባለቤቱንም ከመቃወመ አንስት አስጠርቶ መጎናጸፊያሽን ዘርጊ ብሎ ከፍህሙ እያነሳ በመጎናጸፊያዋ ላይ ያደረጋት። እየዞርሽም ለሕዝቡ አሳያላት። እሷም እየዞረች ለሕዝቡ ብታሳይ ከመጎናጸፊያዋ አንዷ ዘላላ እንኳን ሳትቃጠል ቀርታለች ማለት ነው። ሁለቱም በእሳቱ መሃል ገብተው ይጸልዩ ነበረ። ከዚህም በኋላ ሕዝቡ በተደረገው ተአምር አደነቁ። ቅዱስ ዲሜጥሮስም ይህ የተፈጸመው ተአምር ምንድን ነው? ምስጢሩን ንገረን አሉት። እርሱም እኔስ እሾምበት እከብርበት ብዬ ሳይሆን መልአኩ እናንተ በሐሜት የምትጎዱ ብትሆኑ በእኔና በባለቤቴ ያለውን ምስጢር ግለጽላቸው ቢለኝ ነው ብሎ ነገራቸው። ከዚህም በኋላ ከባለቤቱ ጋር ያለውን ንጽህናና ቅድስናቸውን ነገራቸው። እነርሱም ኦ አባ ስረይ ሎሙ ብለው ከእግሩ ስር ወደቁ። በዚህም ጊዜ ቅዱስ ዲሜጥሮስ ይፍታሕ ወይስረይ ይኅድግ ወያንጽሕ እግዚእነ ኢየሱስ ክርስቶስ ብሎ ኃጢአታቸውን አስተስርዮላቸዋል ማለት ነው። በዚህም ጊዜ ኑዛዜ ተጀምሯል። ቅዱስ ዲሜጥሮስም እንዲህ እያለ ይመኝ ነበረ። ጾመ ነነዌ፣ ጾመ ሐዋርያት ከሰኞ፣ ደብረ ዘይት፣ ሆሳዕና፣ ትንሣኤ፣ በዓለ ጰራቅሊጦስ ከእሁድ፣ እንዲሁም ስቅለት ከዓርብ፣ ርክበ ካህናትና ጾመ ድህነት ከሮብ፣ ዕርገት ከሐሙስ ባልወጣ በወደድኩ ነበር እያለ ይመኝ ነበር። መልአኩም ነገር በምኞት ይፈጸማልን? ከሌሊቱ 23 ከቀኑ 7 ሱባኤ ገብተህ አታየውም አለው። ስለምን የሌሊቱን አብዝቶ የቀኑን አሳነሰው ቢሉ በቀን ሲያስተምር፣ የተጣላ ሲያስታርቅ፣ የተበደለ ሲያስክስ፣ የተቀማ ሲያስመልስ ይውል ነበርና በሌሊት ደግሞ ይህ ሁሉ የለምና የሌሊቱን አብዝቶ የቀኑን አሳንሶታል። ከዚህም በኋላ ቅዱስ ዲሜጥሮስ በገባው ሱባኤ መሰረት ሐሳቡ ተፈጽሞለት ባሕረ ሐሳብን ደርሷል ማለት ነው። እናም የበዓላትና የአጽዋማትን የዘመናትን ማውጫ ሰፍሮና ቀምሮ ሰርቷል ማለት ነው። ከዚህም በኋላ ቅዱስ ዲሜጥሮስ በስምንት አዋዳት አውዶ በ91 ማህተም አትሞ ለሶስቱ ሊቃነ ጳጳሳትና ለአራተኛው ለኢየሩሳሌም ኤጲስቆጶስ ልኮላቸዋል ማለት ነው። እነርሱም ለወንድማችን መልካም ነገር ተገልጾለታል ብለው ተቀብለውታል ማለት ነው። ከዚህም በኋላ ቅዱስ ዲሜጥሮስ በዘመኑ የተነሱትን ቀሌምንጦስና አጊነስ የተባሉ መናፍቃንን ረድቶ አውግዟቸዋል። እንዲሁም ከቤተክርስቲያን ለይቷቸዋል ማለት ነው። ቅዱስ ዲሜጥሮስም ካረጀ በኋላ በወንበር አድርገው ወደ ቤተክርስቲያን ወስደው ከቀን እስከ ማታ ድረስ ያስተምራቸው ነበረ። እንዲህ በመልካም ስራ በቅድስና እንዲህ ከኖረ በኋላ በ107 ዓመቱ ጥቅምት 12 ቀን በክብር አርፏል ማለት ነው። የአባታችን የቅዱስ ዲሜጥሮስ ረድኤቱና በረከቱ ይደርብን።
መድኃኒት ለሀገር ውሉድህነ በሥርዓ ዘተሐጽኖ ውሉድህነ በሥርዓ።